እንግዲህ ዛሬ ከመሸ ተወዳጁ አርቲስት አማኑኤል ሀብታሙ በአዲስ አበባ ኤርፖርት ውስጥ በአብይ አህመድ የደህንነት ሰዎች ታፍኖ ወዳልታወቀ ቦታ መወሰዱን
እጅጋየሁ ኪዳኔ ጂጂ የምትባለዋ ቤት ስትደርስ ቀሚሷ ነው አለቀችው። በጣም ነውረኛ ናቸው እነዚህ።
አባትና ልጅ ነን። Of course ብዙ ሰው እያየ ትመሳሰላላችሁ ይለናል።
አንመሳሰልም። ግን በመልክማ ምን ጫፍ የማደርሽ ይህን ፊት ይዤ አደባባይ ዞራለሁ።
Cook እያረኩ ምናምን መቶ ሲስመኝ በጣም ደስ ይለኛል። የሆነ shake የሚያደርግሽ ነገር የለም።
That one there was a violation.
ሰላም ቤተሰብ፣ እንዴት ናችሁ ነው ያለው። ክብሩ ይስፋ ጆሴፍ ነኝ። እንደተለመደው በአዳዲስ በወቅታዊና በአዝናኝ ቪዲዮ ተመልሼላችሁ መጥቻለሁ። እናንተን ያዝናናሉ፣ ፈታ ያደርጋሉ፣ እንዲሁም ደግሞ አዳዲስ ነገር ታዩበታላችሁ ብዬ ያሰብኳቸውን ሳምንቱን አስቂኝ፣ አዝናኝና አነጋጋሪ የነበሩ ቪዲዮችን ሰብሰብ አድርገን ቦታችን ላይ ተገኝተናል። ከእናንተ የሚጠበቀው እስከ መጨረሻው አብራችሁን በመቆየት ላይ ቻናል ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ የቻናሉ ቤተሰብ መሆኑ፣ በተለይ ደግሞ እስከዛሬ እያያችሁ subscribe ያላረጋችሁ፣ የዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህን ቪዲዮ በ like እንጀምሮ ሀሳብ አስተያየት ካላችሁ comment ላይ ማስቀመጥ እንዳይረሳ። Like አድርጉ። አንዴ ምንም አይቆጥርም። አንዴ like አድርጉ። ወደ ዛሬ ቪዲዮችን እንሂድ።
ድሮ find x, find the square root, find the angle እያሉ ሂሳብ ላይ ነፍሳችንን ሲያወጡት የነበረው በሂሳብ ትምህርት አሁን ላይ ምንድን ነው የሚጠቅመን?
ምንድን ነው ጥቅማቸው?
ኑሮ ላይ Real life ላይ ምን ጠብ ያደርጋል?
ሲንገሩ።
Find x። እውነቴን ነው። እኔ ከድሮ ጀምሬ ቁጥር አልወድም። የመጽሐፍ ገጽ ራሱ በፊደል ቢሆን ደስተኛ ነኝ። እውነቴን ነው። በእኔ እንዳይበቃ ትውልድ ይዳን ብዬ በልጄ መጡ። ምን ብለው? የተከበሩ ወላጅ፣ ልጅዎትን በ trigonometric formula ምናምን አልጎሪዝም ተጠቅመው ፓይታጎረስ ምና እንዲህ ከአንገቴ ተነስቶ ወደ ግንባሬ ራስ ምታት ሲሸቀሽቀኝ ተሰማኝ። እውነቴን ነው። በእኔ አይበቃም።
እስቲ ንገሩኝ፣ ይሄ ነገር ጥቅሙ ምንድን ነው? አሁን ላይ ማለት አሁን ለምንኖረው life ምንድን ነው ጥቅማቸው? Find x። እስቲ ይህን ነገር የሚያውቅ ሰው ቢያስረዳኝ ደስ ይለኛል።
የኑሮ ውድነቱ እንግዲህ በኢትዮጵያ ከእለት ወደ እለት እያሻቀበ ነው የመጣውና እርስዎ ገቢዎትና ወጪዎት ይመጣጠናሉ ወይ? እንዴት ነው እያስኬዱት ያለው ይሄንን የኑሮ ውድነት?
በጣም ከባድ ነው። ምክንያቱም ዛሬ የታየ በደቂቃ ውስጥ ሄደሽ ሱቅ ጠይቀሽ ሳትስማሚ ቀርተሽ ስትመለሽ ስትመጪ እንደገና ተወዶ ነው የሚጠብቅሽ እና በጣም በጣም ተወዷል።
እንዴት ነው እያስኬዱ ያሉት እርስዎ?
በአስማት ነው፣ በአስማት እየኖርን ያለ ነው። በአስማት ነው እንጂ የሚመስለው በጣም ከባድ ነው።
በአስማት ነው ብቻ ነው። አሁን ላይማ ነገሮችን ባየን ቁጥር እንዴት እየኖርን እንዳለ በተለይ አዲስ አበባ የሚኖር ሰው ይህን ነገር ያውቀዋል።
አሁን ስልኩን የማቀብለው ቢበላ ቢበላ ለማይጠረቃው ልጅ ነው።
አትጌ አሁን ስልኩን የማቀብለው ያለምንም ገንዘብ ያለምንም መተዳደሪያ ልጅና ሚስት ላለው ነው።
አንተ አሁን ስልኩን የማቀብለው ለሰፈራችን ጉልቤ ነው። ሰሌ እንካ።
አምጪው አባቴ። ከዚህ በኋላ የዚህ ስልክ ባለቤት እኔ ነኝ። እሺ?
ሰሌ አረ ለቪዲዮ ነው። አረ እባክህ።
እንዳትከተለኝ፣ አንተ እንዳትከተለኝ፣ ወጋል።
ሰሌ አረ አትዬ ነው። ሰሌ ሰሌ።
ምን አገባኝ እኔ የማንስ ስልክ ነው? ወጋል።
አባቴ አመረሩ።
Cook እያረኩ ምናምን መቶ ሲስመኝ በጣም ደስ ይለኛል። የሆነ shake የሚያደርግሽ ነገር የለም።
ሉላ ምን ነው ምን አረገች? ምን ያህል ጠላትሽ ብትሆኑ ዝም በለሽ ቢያንስ at least የሆነ ላሽ ባልሰማ ታልፊያለሽ። ጭራሽ የለም።
ይህን ቪዲዮ ማታ ስትበጠብጠኝ ለነበረችው ቢምቢ አድርሱልኝ፣ mention አድርጓት። አንቺ ምንድነው? ማነው talent አለሽ ያለሽ እንዴ? ምኖች ለምን አንከባበርም? ምንድነው? እንዴት ነው የምትጮሂው? ምንድነው የምትጮሂው?
ምንድን ነው የሚያስጮህሽ?
ያምሻል እንዴ?
አዎ ይጠየቅልን።
የጥላሁን ገሰሰን ቆሜ ልመርቅሽ እኔ እንዴ የምትለማመጂው? High pitch ምናምን ትወጫለሽ እንዴ አንቺ እኔ ጆሮ ላይ? በዛ ላይ መናከስ መናከስ እንደ አንቺ ቀን እኮ ስራው ደክሞኝ መመጣ ሰው እኮ ነኝ። እሱ ምን አይነት መናናቅ ነው? ቀጣይ ነይና ማለት ነው እጨፈልቅሻለሁ። ሰማሽኛ? እጨፈልቅሻለሁ።
እሺ ኮድሽን ንገሪኝ።
አሁናዊ ሁኔታዎች በምሳሌያዊ አነጋገር ይላል።
የምጠይቅሽን ምሳሌያዊ አነጋገሮች ሙሉ ታደርጊልኛለሽ። Dash ከመድረሷ ደሞዝ ከመድረሷ ጭንቀት መጨመሯ፣ dash ባልዋለበት ዘመድ ባልዋለበት ስራ ፍለጋ፣
በቃ እውነታ፣ ይሄ እውነታ ነው በጣም።
መልክን ያመነ ሜካፕ የዘገነ፣ እጸድቅ ብዬ ባዝላት እጸድቅ ብዬ ባዝላት ኑሮ ሆነችብኝ፣ ስራ ለሰሪው ስራ ለሰሪው እድገት ላጨብጫቢው፣ ዘመድ ከዘመዱ ዘመድ ከዘመዱ ዘመድ የለሽ ጉዱ፣ ዳሽ አለኝ፣ ብር አለኝ እጄ ላይ።
ጉዱ ብቻ።
አንበሳ ሲያረጅ አማካሪ ይሆናል። አህያም የለኝ፣ አህያም የለኝ ከሰው አልጣላም። ሲሾም ያልበላ ኧረ አይባልም፣ እውነት አይባልም። እሺ ውጤትሽን በኋላ እናሳውቃለን። ተረኛ ጥሪልን።
ምሳሌ አነጋገሮቻችን በዚህ መልኩ እየተቀየሩ ነው።
ሰላም ቻምፕ፣ እንዴት ነህ? እማዬ ለማኝ ገባ። አይዞህ አስደንግጥ። ይኸውልህ አንተ ማለት እኔ ነኝ። ከ2016 ነው በ time travel የመጣሁት። ማለት ልቀፍለኝ? አረ 5 ብር ትሰጠኛለህ፣ ግን እኔ ልመክርህ ነው የመጣሁት። የምን ምክር? ያው ስራህ ላይ እንዴት ስኬታማ እንደምትሆን፣ ቤተሰብ እንዴት እንደምትመሰርት፣ በህይወትህ እንዴት ደስተኛ እንደምትሆን ልመክርህ ነው የመጣሁት። እናንተ ስራ ላይ ስኬታማ ነህ? አይደለሁም። ግን እሺ ፍቅረኛ ሳለህ? የለኝም። እሺ በህይወትስ ደስተኛ ነህ? አይደለሁም። እና ምን አባት መክረኛለህ? ጥናዣ ሜዳ ልጅ አትስደበኝ። እናትህ አፈር ትብላ፣ ያንተ ትብላ፣ ያንተ ትብላ፣ ያንተ ምን እያደረግን ነው? የሁለታችንም እናት እኮ አንድ ነች። ትሰማለህ? እኔ እንደዚህ ሆኜ አልኖርም።
ቻምፕ መዲ he never lose፣ በጣም ነው የሚችለው።
ቆመን ለመቅረታችን ዋነኛው ሚና ማን እንደሚወስደው ታውቃላችሁ? እንዲህ በየቦታው relationship advice የሚሰጡን ሰዎች ቲክቶክ ላይም በሉ በአካልም በሉ በምንም በሉ እነሱ ናቸው አቁመው የሚያስቀሩ። እንዴት በሉ ቲክቶክ ላይ ነው። የሚወድሽ ከሆነ በየሰዓቱ ይደውላል፣ በየሰዓቱ ይንከባከብሻል፣ text ይልካል፣ text አይቆይም፣ አበባ ይገዛልሻል፣ ይንከባከብሻል፣ ቀቀቀቀቀቀ ይላሉ። እናንተ የምትለቁትን ቪዲዮ ጨዋው ብቻ የሚያይ ነው የሚመስላችሁ? ሸርሜው አያይም? ሸርሜውም እኮ እናንተ የምትሉትን ነገር እያዳመጠ ይተገብራል የሚፈልገውን ነገር እስኪያገኝ ድረስ። እኛም በጎቹ ይወደናል ብለን መስጠት የሌለብንን ሁሉ ፈልቅቀን እንሰጣለን። ታዲያ ካገኘ በኋላ ላሽ ዞር። እኛ ካዲያ single mom የበዛው ዝም ብሎ ነው የሚመስላችሁ? ቆመን የቀረነው ዝም ብለን ነው የሚመስላችሁ? ተው እንጂ አስቡ። ስንት በግ አለ እናንተን ምክር እናንተን የሚከተል። ኧረ ተው።
የአንዳንዶች ምክር ከባድ ነው። አደባባይ ላይ የማይመከር ምክር ይመክራሉ። ሁለቱም አካላት ይሰሙታል።
ሰላም ቤተሰብ፣ እንግዲህ በእናንተ እርዳታ 500,000 ብር ገደማ ተሰብስቧል ማለት ነው። በጣም እናመሰግናለን።
መቼ ነው ታዲያ ብሩ የምትሰጠኝ?
ያው ብዙ ጊዜ የለህም ለመኖር፣ ግን እንሰጥሃለን፣ ችግር የለም።
ምን ማለት ነው እንዴ? ገንዘቤን ስጡኝ እንጂ።
Hey hey hey, relax፣ አትታገለው፣ just die bro። አይንህን ጨፍን።
ብሬን ስጡኝ።
ሙት፣ በቃ ሙት፣ አይንህን ጨፍን አባ። ብሬን ሳልቀበልም አልሞትም። ብሬን ስጠኝ። ዴ ምንድን ነው? በቃ ወጣት ነኝ፣ ቸግሮኛል፣ አጥፍቼዋለሁ፣ ወንድ ልጅ ነኝ። እዚህ ጋር ሁላችሁም ማለት ነው በቃ ከኔ ተማሩ አለ አይደለ? ከፈለጋችሁም አካውንቴን አዘጉት።
ወይኔ ወይኔ።
የሰሞኑን ጉዳይ መቼም ያላየ ሰው አይኖርም ብዬ አስባለሁ። በቃ የሚገርም ፍጠትና ድርቅና ይቻሉ እና የሚዘገንን ጭካኔ በቃ መሞቱ አይቀርም ብዬ ወሰድኩት እና የልጁ ሞራል ደግሞ የሚያስደነግጠው ምንም የሰራ አይመስልም። ብቻ ያሳፍራል። አሁን አሁን እርዳታ
አባትና ልጅ ነን። Of course ብዙ ሰው እያየ ትመሳሰላላችሁ ይለናል።
አንመሳሰልም። በመልክማ ምን ጫፍ የማደርሽ ይህን ፊት ይዤ አደባባይ ዞራለሁ። ይህን ከመስለኝ ለምን ራሴን አልሰቀልም?
እንደሱ አይደለም እንዴ? እንደሱ አይደለም እንዴ? እኔ ጥሩ ነገር ላለው ከዛ አንተ መልስ ጥሩ ነገር እንዴ?
እስቲ ቀጥይ፣ እሺ ቀጥይ። ምን
አባትና ልጅ ነን። Of course የትም ቢሆን የትም አምሽቼ ስገባ ደስ አይለውም።
ለምን ደስ ይለኛል? እንትን ዞረሽ እግርሽ ላጲስ ቢሆን ጉልበትሽ ጋር ይደረስ ነበር።
እንደሱ አይደለም።
እንዲያውም አባትሽ አይደለሁም። በቃ የምታመጪው ነገር አለ በምን ተቃር አልወለድኩም።
እንዴ? ነኝ ልጅ ነኝ።
ከመንገድ አግኝቼ ነው ያሳደግኩት።
የሚባል ነገር የለም። ልጅ ነኝ።
ኧረ እንደው ስለምኝ ነው ያገኘሁት። መንገድ ላይ ከቤተክርስቲያን ደጅ ነው ያገኘሁት። በቃ በምን ታውቂያለሽ መውለዴ? አስገድደሽ ነው እንዴ አባት የምትይኝ? አይደለሁም አይደለሁም። አራት ነው።
Father ይህን እድል በቃ ለአመታት ሲጠብቁት ነበር። በቃ እውነቱን ለመናገር እየጠበቁ ነበር። አፈራረጡት። የዚህ challenge አሸናፊ ቪዲዮ ይመስለኛል።
ለምንድን ነው እስካሁን ያልወለዳችሁት ሳምሪ?
አሁን እያሰብን ነው።
እያሰባችሁ ነው ለመተኛት? ማን ነው ለመውለድ? ካልተተኛ ይወለዳል። አንቺ እስቲ እንዴት ነው የምታስቢው? አንቺ የራስሽ ልጅ ይዘሽ እሷን እንትን ታዲያ እንዴ? እሺ ፈርናችሁ ማለት እሺ።
እኔ ቤላ ነኝ። መስቲ ቀበና ናት።
እሺ።
መቅደስ ወደ ሀያታውን ደርሷቸው ሄደዋል። ኮንዶሚኒየም።
ኮንዶሚኒየም ደረሳቸው
ቤተሰቦቿ።
እሺ፣ ይሄን ሁሉ አመት ከእነሱ ጋር የምትኖሪው?
አረ ልጅ ናት።
ገና ስንት አመቷ ነው?
ገና 22 አመቷ ነው።
ነፃነት ግን
ወላጆች ግን ለምንድን ነው ጊዜና ሰዓት እያያችሁ ለልጆቻችሁ ስም ማሰጡት እንዴ? 2004 እኮ ነው ያለነው። ለምንድን ነው የ5 የ6 ዓመት ልጅ ገብረ ሚካኤል፣ ገብረ ኃይለማርያም እያልኩ የምጠራው? በጣም እኮ የሚገርመው። ባለፈው በጣም ህፃን ልጅ ስትወቂ ህፃን ነው፣ ስንት ነው፣ 6 7 ቢሆን ነው፣ ስም ማን ነው አልኩት። አበበ አለ። ና ልቀፍ ብዬ ነው ያቀፍኩት። በጣም ያሳዘነኝ የምር። እኔ አበበ ባውቀው ከ30 ዓመት በላይ ነው። ከ30 በታች አበበ የሚባል ሰው ታዋቂ አላውቅም። እና አሰብኩት ይሄ ልጅ ትምህርት ቤት ሲገባ ትረባ everyday በቃ friend ኦች ሲደብራቸው ነው በቃ አበበ ላይ mood እንያዝ።
ይህ ከባድ ነው። ከባድ idea ነው የመጣው።
እንግዲህ ዛሬ ከመሸ ተወዳጁ አርቲስት አማኑኤል ሀብታሙ በአዲስ አበባ ኤርፖርት ውስጥ በአብይ አህመድ የደህንነት ሰዎች ታፍኖ ወዳልታወቀ ቦታ መወሰዱን ሰምተናል። እንግዲህ አርቲስት አማኑኤል ሰሞኑን እብደት በህብረት የተሰኘ የአንድ ሰው ቲያትር ሰርቶ ማስመረቁንና ያን ቲያትር በጣም ጥሩ ሆኖ ወደ ሀገረ እስራኤል ያንንም ቲያትር ሄዶ ለማሳየት ዝግጅቱን ጨርሶ ኤርፖርት በተገኘበት ቅጽበት ላይ ነው የደህንነት ሰዎች አፍነውት ወዳልታወቀ ቦታ መወሰዱን ቤተሰቦቹ ያሳወቁት።
እንዳያችሁት ነው። አርቲስት አማኑኤል ታስሯል፣ ታግቶ ተወስዷል በመንግስት ደህንነቶች ተብሏል። ያው ምክንያቱ አልታወቀም፣ ምን እንደሆነ አይታወቅም። እስቲ በጊዜ ሂደት ምን ይሆናል?
እጅጋየሁ ኪዳኔ ጂጂ የምትባለዋ ልትባረር ጠቅላላ ልትጠረዝ ምን ላርግ ብላ ስትጠይቅ ፖሊሶች በቃ አሁን ጠብቂም ብለዋል። ተዘጋጅ፣ ወደ አውሮፕላን ትሄጃለሽ ተብያለሁ። ሻንጣሽን ያዥ ተብያለሁ። ምናልባት አውሮፕላን ልትገቢ ስትይ ውደቂ፣ ዝም ብለሽ የእንግላል እንደዚህ ውደቂ። ስትወድቂ አምቡላንስ ይመጣል። አምቡላንስ ይዞሽ ሲሄድ ጨርቅሽን አውልቂ ያሏት። ከዚያ ሰዎች ሁሉ ምች ምናምን ያለው ሰባብር ያሏት። ልክ እጅጋየሁ ኪዳኔ ምንድን ነው ያደረገችው? አውሮፕላን ስትመጣ ልትጠረስ አፍ ላይ ስትደርስ ወደቀች። ሚስጥሩን ልንገራችሁ። ስትወድቅ አምቡላንስ መጣ። አምቡላንስ ይዟ ሲሄድ ሐኪም ቤት ስትደርስ ቀሚሷ ነው አለቀችው። በጣም ነውረኛ ናቸው እነዚህ። የብልት ማጅራት መቺ ስለነበሩ 4 ኪሎ ሁሉ እኔ እኮ አውቃቸዋለሁ። መሀይም ደግሞ ደፋር ነው። በቀጥታ ልብሷን ስታወልቅ እንደ ጀርመኖች ደነገጡ። ሌሎችማ something wrong። ምክንያቱም አፍሪካን አሳብደው resource ኡ እናገኛለን ደስ ነው የሚላቸው። አንድ ሰው አበደ ሲባል ነጮች በተለይ ጀርመኖች ደስ ነው የሚላቸው። ምክንያቱም የአፍሪካን resource እንደዚህ አሳብዶ መውሰድ ነው ብለው ያምናሉ። ኋላ ልብሷን ስታወልቅ ምን ጉድ መጣ ተብሎ ጠበቃ ተያዘላት። ከጠበቃው ያን ቪዲዮ አሳይ። ዳኞች ሲያዩ አይችማ በቃ አብዳለች አብዳለች። ከዚያ HIV አለብኝ አለች። ያብሳብደኛል፣ HIV ን ይዞኛል፣ በቃ የማይድን በሽታ ይዞኛል። በጀርመንኛ ስቀባጥር ስትወሰድ ደም check ስትደረግ HIV carrier ነች። ዳኛው ነጭ ነው፣ ህግ ህግ ነው። በቃ አእምሮ ማሻሻያ ውስጥ አስገቧት ተባለ። ሕክምና ውስጥ አስገቧት፣ ቀረች ማለት ነው።
ሞጣ ሞጣ የሚለውን ነገር አያጣም። ጂጂ ኪያን አብዳ ነው እዛ የቀረችው ብሏል። እኔ አሁን ይህን አለማመን ይከብደኛል። ከእሷ ባህሪ አንጻር፣ ከምታረጋቸው ነገሮች አንጻር ሰሞኑን ደግሞ አነጋጋሪ ሆናለች። እስኪ ሌላ ደግሞ ያለቻቸው ነገሮች አሉ፣ አብረን እናያቸው እስኪ።
ዝም ብላችሁ ያቸው በቃ የእነሱ ራሱ wow ምናምን ብትል ወይ እዚህ ጋር እንዲጠመም ያለ ነው። ዝም ብላችሁ አሁን እቺ መማር ምናምን የሚሏት ልጅ አለች። ቆንጆ ትመስላችኋለች አይደለችም? እንዲህ በቃ ወይ አፍንጫ ወይ አይን እንዲህ ብሏል፣ ወይ የሆነ ነገር እንዲህ ብሏል ምናምን ነገር ዝም ብላችሁ። ይቺ አንዳለች ደግሞ የጣሊያን ሚስት የምትባላ ቁመቷ የተንጓለለ የምትመስል፣ እሷ ዝም ብላችሁ ስታያት የሆነ ቆማጣ ፊት ነገር ነው ያላቸው፣ የተቆማመጠ ምናምን ነገር።
ጂጂ ኪያ ካለኔ ቆንጆ የለም አለች አሉ። ማርያም ቆንጆ ቆንጆ የአማራ ልጆችን እያየች አፋቸውና አፍንጫቸው የተጣመመ ነው አላለችም? እንደው እግዚአብሔር ግን በቃ ሰው ግን ማፈርቶ ማለት ነው። እንደው guys ሰው ፈርሶ የተሰራውም ሰው እኩል አውርቶ፣ የምሬን ነው የምላችሁ። ፈርሶ የተሰራው ማለት ተቀጥቅጦ ይሄ ምናምን ወጥቶ ይሄ ወጥቶ ይሄ ተወጥሮ ምናምን የመጣውም አውርቶ፣ እኛ በ nature ኣችን እንደዚህ የመጣ ነውም አውርተን እንችለዋለን። ማሽን የነካው ፊትና ማሽን ያልነካው ፊት እንደው ተጣመመም አልተጣመመም የሚባለው ግን የትኛው ነው? የሀገሬ ልጆች የትኛው ነው? ታውቅ ነጋገር ማሽን ሲነካችሁ እፈሩ። እናንተ ማሽን የነካችሁ ሰዎች ከአሻንጉሊት ጋር ነው የምትመደቡት። በነገራችን ላይ መልካችንንም በዘር አራጋችሁት አይደል? እንደው ምን ይደረግ፣ እንደው ቆንጆ ነው። ወደ ሰሜኖች ቆንጆ ነው።
Please leave me alone። እዛ ቡናሽን እና ሽሮሽን እያንተከተክሽ ድስትሽን ጥደሽ እዛ ከባልሽ ጋር ተጨቃጨቂ። Leave me alone። Seven star ላይ ነኝ ያለሁት። ያ የ500 ዩሮ እንግዲህ፣ ኧረ እባክሽ 500 ብር ፍራንክፈርት እንኳን አያስኬድም። 500 ብር እንኳን ማላዲቭ ሄደን ቦታ ታውቂዋለሽ እንዴ? ይበልሲ ሻ ሻ አህያ ምን መስሎሻል? ጀርመን ኑሬ ደግሞ እዚህ ሀገር መድረስ ያቅተኝ እንዴ አንቺ? አይ ልግማማልሻ፣ ልከክልሻ፣ እከኬ ልከካ እንዲህ እንዲህ እያክኩኝ እያራገፍኩኝ I love you እያልኩኝ የማንንም ድሃ ልሰበስብልሽ ፈለግሽ እንዴ? ሴቶች፣ my hair's nice.
እንዳያችሁ ነው። እውነት ለመናገር ግን እኔ ጂጂ ኪያ ስለ መልክ የማውራቱ ሞራል ያላት አይነት ሰው አትመስለኝም።
ሰላም።
ሎተሪ ደርሶ ለመቀበል ስትሄድ ይላል።
Okay፣ አንዴ ሎተሪው ማየት ይችላሉ?
ኦ፣ የ5 ሚሊዮን ብር እድለኛ ኖት፣ እንኳን ደስ አሉት። Okay፣ እንግዲህ ከገቢው ላይ ለአንዳንድ የበጎ አድራጎት ድርጅቶችና ለአንዳንድ የበጎ ተግባራት ተቆራጭ የተደረገ ገንዘብ አለ። እሱን እነግሮታለሁ። በመጀመሪያም የጂኢጂ የእርዳታ ድርጅት ነው። የ1.5 ሚሊዮን ብር ተቆራጭ ተደርጓል ማለት ነው። በመቀጠል ደግሞ የህዳሴ ግድቡ የ500 ሺህ ብር ተቆራጭ ተደርጓል ማለት ነው። በመቀጠል ደግሞ የሰፈራ ጮርጮራ የገበያ ማዕከል ግንባታ የ2 ሚሊዮን ብር ተቆራጭ ተደርጓል ማለት ነው። እንዲሁም ደግሞ እኔ ላወራሁበት የ200 ሺህ ብር ተቆራጭ ተደርጓል ማለት ነው። እንግዲህ ሁሉ ተቆራጭ ተደርጎ 100 ብር ደርሶታል ለእርሶ።
ለአንቺ ውሰጂው እሱ።
ኧረ ተው ግድ የለትም። ኧረ ደንበኛችን ይውሰዱት። ኧረ አያልቅሱ፣ አያልቅሱ።
በፊት በፊት ሎተሪ ስቆርጥ ቢደርሰኝ እንዲሰጣሉ ማለት ነው ምናምን ብዬ አስባለሁ። ገና ለገና እሱን ሀሳብ ነው ይሄ ነገር ያስታወሰኝ።
እባክህ ለልጄ ስራ ፈልግለት፣ እቤት ውስጥ ከርሞ ሻገተ። ኧረ አባዬ አታዋርደኝ። ምንድነው ማዋረደ? ስራ ይፈልግልህ ወይ ደግሞ የእሱ ተላላኪውን። ልጄ ተላላኪ ትፈልጋለህ? አዎ ተላላኪ ላረገው ይችል ነበረ፣ ግን ልጆች ስራውን ሊንቀው ይችላል። እቤት ውስጥ ቁጭ ብለህ የምትበላውን ሽሮ ከምትንቅ እሱ ጋር ሰርተህ ብር አግኝተህ ብትናቅ አይሻልህም? አባዬ ያንተ ድህነት ነው ያስናቀን። 10 ልጅ ከመውለድ በፊት ስሜትህን መቆጣጠር ነበረብህ። ሳትበላ ወልደህን ይኸው ሳንበላ እየኖርን ነው። አረ ንቀት! መቃብሬ ላይ እንዳቆም ብቆም ምን ታመጣለህ? ተነስተህ ልታባረረኝ ነው? ለማንኛውም የኔ ወንድም ለኑሮ ውድነት ብዬ የታናሽ ተላላኪ የምሆን መስሎ ከተሰማና ስራውን የምቀበል መስሎ ከተሰማህ ትክክል ነህ። ስራውን መቼ ነው የምጀምረው?
ሮሚ አግቢኝ፣ 22 ዓመቴ ነው። 22 ዓመቴ ነው። አግቢኝ። የተሰጣ ልብስ ነህ ዝም ብዬ ይዤ የምገባ አፈር ብላ አፈር ያስበላ። አንተን አሁን ከሚወልዱ አንድ ኩንታን ከሰል ቢኖራቸው ክረምት ይወጡ ነበር። ምን አግብቼ ቤት ልታጸዳልኝ፣ ቤት ልታጸዳ፣ አታክልት ልቆፍር፣ ምን ልታረግ? የ22 ዓመት ልጅ አግቢ። ልጄ እኮ 21 ዓመት ሆናት እሑድ ዕለት። ምን ልታረግልኝ? 22 ዓመት ሆነ የ50 ዓመት ሴትዮ አግቢኝ።
ሮሚ ጭራሽ
አፈር ግባ፣ አፈር ያስገባክ። ምን አይነት ጉደኞች ናችሁ? አፈር ብላ። ምን ልትሆን ነው አንተ አሁን? 22 sugar mommy ብለህ ልትል sugar mommy አለኝ እንግሊዝ ሀገር ብለህ mood ልትይዝ እኔ ላይ አፈር ብላ።
የቲክቶክ community ይለያል። ሞጣ ሮሚ አሉ አንዳንዶች በጣም ያዝራሉ። በቃ እብድ እብድ community ነው ያለው።
ማንገ ሰላም ላንተ ይሁን ወዳጄ፣ እንዴት ነህ?
ሀሳቡን በ2 ሰከንድ የሚቀየረው ጀለስ ይላል።
አዎ፣ ከቤተ ክርስቲያን እየተመለስኩ ነው። ዛሬ ነው ያልወጣም። ጠጡ እናንተ። በጣም አሪፍ ነው ማን፣ በጣም አሪፍ መጠጥ የሚባል ነገር ትቻለሁ። ወደ እግዚአብሔር አይሻልም?
ጥሩ ሀሳብ ወደኗል።
ኧረ ይሻላል።
ይህን ሀሳብ።
አዎ ይሻላል። እኔ አሁን ከእግዚአብሔር ጋር ታርቄያለሁ። ከዛሬ ጀምሮ መጠጥ አልነካም። አትጥሩኝ እናንተ እንትን በሉ እኔ በቃ እሺ፣ እሺ፣ አንጠራም። እሺ፣ በቃ ሰላም ነው። ሰላም ይመችሽ። እሺ፣ እሺ፣ እሺ።
እንዲህ ነው መለወጥ።
We out here chilling, man. የነሽ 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 ቤት ነኝ። ኧረ ማን የፈጠነ ነኝ የፈጠነ ከመቼው
ያንተስ ከፋ፣ ያንተ ከፋ።
የደምሳሽ ዕድር አባል የሆናችሁ
እንዴ ማዘር፣ እርሶ የድሮ ሳክስፎን ተጫዋች አልነበሩ?
ሳክሱንማ ተቀማን። ሳክሱን ተቀምተናል።
ማዘር
ሳክሱንማ ተቀማን። ወዲያ ሂድልኝ።
እቺ ሳክስ ተቀማን የምትሏ ገብታችኋለች ወይ? አስረዱኝ እስኪ። እኔ አልገባኝ፣ እንትን አለ ማለት አልገባኝ፣ አስረዱኝ።
ምን ሆና ነው የምትበሳጭብኝ?
ኧረ የሚስቴ ጭቅጨቃ፣ ኧረ የሚስቴ ጭቅጨቃ። እኔ እኮ ምንም አታስወራኝም።
እኔ ጸጥ ያለችውን አታገባም ነበር?
ድልህ
ያቻት መጣች። እንደውም
አሃ ወራም እንዴ?
አላልኩ?
አንተ መሰሉንና ሳያትን ታወዳድራለህ።
በክርክር ሲረታ ወደ እምነት የሚቀይረው ጀለስ።
መሰሉ አንተ
አንተስ በዛ አንተስ ስቅጥና ጥርስ አገጠጠ ያራዳ።
በቃ ጭስሙች አታውቂያትም።
ኧረ ዞር በል
አንተ እሺ፣ ቅርብ ጊዜ መድረክ ላይ ላያትም ቅርብ ጊዜ ኧረ በስመ አብ።
እሱን አይቻልም እንዴ የወጣችልኝ ዝንጅብል ቅርጽ በዛ በዛ ሰውነቷ እንዴት እንደሚያደርጋት እኮ ደግሞ።
አንተ መሰሉ፣ ኧረ በስመ የምር ጭስሙች አታውቂም።
ኧረ መድኃኒዓለም።
ጭስሙች አታውቂም።
ኧረ ዞር በል በእናትህ። አንተ ሳያትን አስበሃታል?
አይ
ሳያትን አስበሃታል? ምን አይነት
ሳያትን ከማሰብ በፊት ሳያትን በአምሳያው የሰራትን እግዚአብሔር አስበዋል ማለት ምልት ላይ ነው፣ ምልት ላይ ነው አስበዋል።
ምን እልሃለሁ? እኛ እያወራን ያለነው እዚህ ጋር ስለዚህ
ምንም ነገር አልፈልግም።
አንተ ምንድን ነው
ውስዋስ በውስዋስ መንፈስ የተመታ ሳያት አይቷል።
ከፈለክ አትከራከር ካሁን በኋላ እንትን አትበልም።
ማለት እግዚአብሔርን አታስብ ልትለኝ ነው?
አይደለም፣ እንደዛ አላልኩም።
ስታል ስታል፣ ተመለስ ተመለስ ተመለስ።
ያንተ ደግሞ የከፋ ነው። በአንድ እንዲህ ኃጢአት ውስጥ የሚከቱ ሰዎች አሉ።
በቃ አንተኛ መብራት ላጥፋው።
ሆዳሙ እንግዳ።
እራት የለም። እራት ደግሞ ምን ይሰራልሃል? ወደህን ይከብድሃል። ይክበደኝ እበላለሁ። የለም፣ እንዴት እንግዳ ባዶ ሆዱን ያድራል? ባለቤቱ ባዶ ሆዱን ካደረ እንዴት እንግዳ ባዶ ሆዱን አያድርም? አንተ አልበላህም እንዴ? አዎ እኔም አልበላሁም። በል ሆድህን ለጠዋት alarm ሙላውና ጮ ይቀሰቅሳል። እሺ መብራቱን ላጥፋው። ደህና ደር። አታጥፋው። እራቴን በልቼ እኔ አጠፋዋለሁ። እራት የለም አልኩህ እኮ ይዤ መጥቻለሁ። ብርድ ልብስ ትፈልጋለህ? አዎ። ሁለት ጉርሻ ጉርሰኝና እሰጥሃለሁ። ሁለት ጉርሻ ተወደደ፣ ቀንስልኝ። ኧረ አያዋጣኝም፣ አልቀንስም። ከቤቱ ማለት ነው። አንሶላስ ትፈልጋለህ? አዎ። ለእሱ ደግሞ ሶስት ጉርሻ። ትራስስ ትፈልጋለህ? እና ያለ ትራስ እንዴት ነው የምተኛው? ለእሱ ደግሞ ሶስት ጉርሻ። ለትራስ ሶስት ጉርሻ ተወዷል። እኔ ቤት ማደር ትፈልጋለህ? አዎ። ምሳቃውን አምጣው። በል እንግዲህ ደህና ደር።
እሺ ቤተሰብ፣ የዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበር። እንደወደዳችኋቸው እንደተዝናናችሁባቸው አልጠራጠርም። ቪዲዮን እስከሆነ አይታችሁ like ያላረጋችሁ like በማድረግ፣ share ያላረጋችሁ share በማድረግ፣ subscribe ያላረጋችሁ ደግሞ subscribe በማድረግ የቻናሉ ቤተሰብ መሆን እንዳይረሳ። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑ።